እነዚህ ጨዋ የምትላቸው TikToker ሴቶች እንዳለ nude ኣቸው ተይዞባቸዋል።
ማለት ነው። ማንም ሰው
ቤላ።
ፈዋ አንድ ነገር ነገር ስምም mention ማላረገው ነገር ሴቶች በእንደዚህ ነገር sensitive ናቸው እና አሁን የሆነ ነገር viral ቢወጣ ምናምን ራሳቸውን የማጥፋት chance አላቸው። የሆነ victim mode ስለሚጫወቱ ራሳቸው እንደተጠቂ ስለሚያደርጉ እንደዛ ነው እንጂ እዚህ live ላይ እነዚህ ልጆች ባለጌ ነገር ያወራሉ ብላ የምትቀራረጽ guys ልታቋት ትችላላችሁ። ቴሌግራም ላይ ተለቆባት በጥፍር ቀለም ዕቃ ትመዘምዘዋለች፣ አይገልጸውም።
በቃ ናታ፣ በቃ አወቅሻት። በቃ በቃ።
እና
የጥፍር ቀለሙና
ከአንተ ጋር የተሰዳደበችው ያቺ ከአንተ ጋር የተሰዳደበችው ኤልሻዳይ ምናምን የምትባሉ እሷ በዘነዘና አይደል እንዴ?
ኧረ ቤላ።
ቤላ ተው፣ ቤላ ስም mention አታርግ። ቤላ ተው፣ ስም mention አታርግ። እሱን አላውቅም። የእሷን አላየሁም። እኔ አይ ፈዋ እኔ የእሷን አላየሁም፣ የእሷን አላየሁም። ግን እኔ
እኔ አይቻለሁ፣ እኔ አይቻለሁ፣ አይቻለሁ፣ ማርያምን አይቻለሁ።
ማርያምን።
ቅዱስ ሚካኤል ለምን
ኧረ ቤላ።
እና በጣም ያስፈራል። በጣም ጥቁር ነው፣ ጥቁር ነው። ብላኪ እንደውም ያምራል። አንተ ያለ filter ያምራል።
ቤላ ስም mention አታርግ ቤላ። እኔ የእሷን አላየሁም። አሁን ቅድምም ያልኩት ነገር እሱ መጣ። ይማ ልጅቷ የሆነ time የእኔ friend ነበረች፣ የፈዋ still friend ትሆናለች ምናምን የሰው ስም
Family ነች ቤላዬ። እኔ ከማለት ወደኋላ አይደለም ግን
ስም mention አታርግ፣ ስም mention አታርግ። ግን
አይ accountability ግድ ነው። አንዳንዴ መሆን ምን አለ መሰለህ፣ እዚህ ጋር አንተንም እንትን ላስተካክል። አሁን ሌባ ሲያዝ አይተህ ከሆነ ቲክቶክ ላይ ቪዲዮ እየተቀረጸ ስሙ እየተነገረ ምናምን ነው የሚቀጠቀጠው። ይሄ accountability ይባላል። ወንድ ልጅ እንደዚህ አይነት ነገር face ያደርጋል። ገብቶሃል? ቆይ።
ወደፊት የመኖር ሌባ እኮ ብታገኝም አንድ ነገር ልንገርህ፣ አይደለም አይደለም፣ ቤላ አንድ ነገር
እኔ ልጨርስ፣ አንዴ ልጨርስ፣ እኔ ልጨርስ፣ እንዳትረጭ።
እሺ ቤላ አንድ ነገር ልንገርህ፣ ሰዎችን በ life ኣቸው ሁለት ቅጣት አትቀጣቸው። ሌባ ሲሰርቅ ከያዝክ እንደፈለግ አፈር አብላው፣ ቀጥቅጠው፣ ደብድበው ከዛን ይታሰር።
ምንም ይሁን ወንጀሉ action ኑ ምንም ይሁን accountability ለሁለቱም ይሰራል። ሌባውን ከሰረቀ ሌባ ነው። ሌባውን ከሰረቀ ሌባ ነው። ቆይ ልጨርስ። አረ ሙን ጀላ ራስ ልጨርስ አንዴ። ሌባውን ከሰረቀ ሌባ ነው። ቸከሷም ራሷን pussy ዋን snap አድርጋ ደግሞ ሊያውም የሌባው እኮ at least አለ አይደለ ሰው እንትን ይለዋል እኮ፣ ይሄ የራሷ እንትን ነው፣ decision ነው አይደለ? እንደዚህ snap አድርገህ ምናምን ምርጫ ነበራት፣ አለመላክ ትችላለች። ስልኳ እጇ ጋር ነው፣ ያስገድዳት የለም። ገብቶሃል? ቅምጥል የቅምጥል life እየኖረች ምናምን ቤተሰቦቿ ጽድት ያለ ቤት ውስጥ እየኖረች ነው እንደዚህ አይነት ነገር እየተቀራረጸች የምልከው። ሌባው እኮ ችግሮት ነው። ምን ያርግ? Still እንደዛም ሆኖ accountability ይወስዳል። ገብቶሃል?
የአሁኑ ያልኩህ አልገባህም።
ደበደበ ምናምን መገናኛ ላይ ስንት foul በቃ።
እኔ እኮ against ነኝ ከእንደዚህ አይነት ነገር። ያልሰማሽኝ ነገር brother ማ ሴት ልጅ እንደዛ ማድረግ የለባትም። በምንም ተአምር ራሷን እየቀረጸች መልቀቅ የለባትም። ግን once ለቀቀቻ በዛ ነገር የሚያጠቃት ሀፍረት አለ፣ shame ኡ አለ። እሱ ነገር የጎዳት ይበቃል። ስሟንና ፋይሏን ግን ካባዛኸው ይቺ ልጅ እድሜ ልክ እስረኛ ልትሆን፣ ያን ደግሞ ማድረግ የለብህም ነው። አንድን ሰው ሁለት ያትቀጣውም ነው። አንድን ሰው ሁለት ያትቀጣውም ነው። ገብቶሃል? አሁን ሌባም ያልኩ ምሳሌውን ያነሳሁልህ አሁን ሌባ ሲይዝ ሲሰርቅ ብትመታው፣ ብትቀጠቅጠው፣ ብታሳስረው አንዱ ቅጣቱ ነው። ቪዲዮን ግን ካባዛህበት የልጅ ልጁ ያየዋል፣ ልጁ ያየዋል
እኮ። እና እንደሱ አይነት ቪዲዮ አይተህ አታውቅም?
ቆይ አኳለ ልክ አይደለም፣ እሱ ልክ አይደለም። አሁን ባለፈው ሰሞኑን አይቻለሁ ሽማግሌ ሰርቆ መቱት ምናምን አይደል፣ accountability ይሰራል።
እንደ ሴቷም ለወንዱም
ላረገው ነገር ይቀጣል። ላረገው ነገር አሁን ሌባው ተቀጣ፣ ተገረፈ። ግን ቪዲዮን አባዛህበት ማለት ያ ሰውዬ ከስህተቱ ተምሮ ቢመለስ ራሱ እድሜ ልኩን እንደታሰረ ነው፣ እንደተጎዳ ነው። ስለዚህ ቪዲዮ በማባዛት አለ አንድ ሴት ራሷን ጎረጎረች ለ gifter ሯ መላኳ ምናምን በጣም ትልቅ ጥፋት ነው። በጣም
ጥፋት ነው። እንትኑም ደግሞ ልክ አይደለም። የሚያመሳስለን ነገር እኮ እንትኑም ልክ አይደለም፣ የሚ post ተው ምናምን ነገር ልክ አይደለም። ግን ችግሩ ምንድን ነው? እንደዚህ